ረነስ ረነስ ካሉት ከለላ ካሉት አቅም እንደምትበልጥ አይቻለው እግዚአብሔር፣ እንደምትበልጥ አይቻለው እግዚአብሔር፣ እንደምትበልጥ አይቻለሁ፣ እንደምትበልጥ አይቻለው።
ማቅለል የለባቸው። አሁን ቆሮንቶስ ላይ ምን አይነት ነገር ተፈጥሯል መሰላችሁ? ጋብቻ ስለተከለከለ ሁሉ ያመነዘረ ነው። ሁሉ ዝሙት የሚሰራ ነው። ሁሉ በውስጥ ያሉት በአስተሳሰባቸው ያመነዝራሉ፣ በድርጊታቸው ይዘሙታሉ። ከዚህ የተነሳ እንዴት አድርገው ያግቡ? ጋብቻ የሚባለውን ክብሩን አሳጥተውታል። የተቀደሰውን የእግዚአብሔር ቃል የሚፈቅደውን ክቡር ነው፣ መኝታውም ንጹሕ ነው የሚለውን አቅለውታል ማለት ነው። እሺ፣ ያዕቆብ 1 ምዕራፍ 5 ላይ ቅድም ያልኳችሁ ለተቸገረ ሰው መጠየቅ ያለበትን ነገር ላሳያችሁ ነው። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቀፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋልና ይላል። ስለዚህ ማን ነው መጠየቅ ያለብን? እግዚአብሔርን። ዝም ብሎ ዓለምን ማሸነፍ አይችልም። ዝም ብሎ ኃጢአትን ማሸነፍ አይችልም። ስለዚህ ማሸነፍ የምችለው ወደ እግዚአብሔር በመቅረብ ነው፣ ወደ እግዚአብሔር በመጠጋት ነው የሚለውን ነው። ክብር ለኢየሱስ ይሁን። እሺ፣ ቁጥር 3 ላይ ባል ለሚስቱ የሚገባትን ያድርግላት፣ እንደዚሁ ደግሞ ሚስት ለባሏ፣ ሚስት በገዛ ስጋዋ ላይ፣ አሁን ልብ በሉ፣ ባል ለሚስቱ የሚገባትን ያድርግላት፣ እንደዚሁም ደግሞ ሚስት ለባሏ። አሁን ተጋቡ። እዛ ጋር መጋባት እንዳለባቸው ነገረ። አሁን ተጋቡ። አሁን ባል ለሚስቱ እንደሚገባት ያድርግላት፣ ሚስት ደግሞ ለባሏ እንደሚገባት ታድርግ። አሁን የሚገባታል የማይገባትን አይደለም፣ የሚገባዋል የማይገባውን አይደለም። ስለዚህ መጽሐፍ ቅዱስ የፈቀደውን የሚገባትን የሚገባውን ምንድን ነው? ቁጥር 4 ላይ ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ባልስ በገዛ ስጋው ላይ ስልጣን የለውም። ስልጣን የማንና የማን ይሆናል? ይለዋወጣሉ፣ ይቀያየራሉ። ሚስት በራሷ ስጋ ላይ ስልጣን የላትም፣ ስልጣን የባሏ ይሆናል። ባል ደግሞ በገዛ ስጋው ላይ ስልጣን የለውም። አሁን ስልጣኑ የሚስቱ ይሆናል። አሁን ይለዋወጣሉ። መለዋወጥ መተሳሰር ማለት ነው። By the way ስልጣን share ሲደረግ ያላችሁ አሁን ወደ ሚስት የሄደው ስልጣን አለ፣ ወደ ባል የመጣው ስልጣን አለ። ስጋው ላይ የነበረው ስልጣን ወደ ሚስት ሄደዋል። ስጋዋ ላይ የነበረው ስልጣን ወደ ባል ሄደዋል። ስለዚህ ባል በራሱ ላይ ስልጣን የለውም። ስልጣን የሚስቱ ነው። አሁን ልብ በሉ፣ አንድ ቦታ ላይ አንድ ትምህርት ሰምቼ ነበረ። ምን አይነት ትምህርት ሰምቼ ነበረ? ሴት በወንድ ላይ ባለስልጣን ነች የሚል wrong የሆነ ትምህርት ነው። ይህንን የሰሙ ምናልባት ሴቶቹ ደስ ሊላቸው ይችላል፣ ግን ከባድ ነው። መናፍስታዊ ይባላል። መናፍስታዊ አስተምህሮ ደግሞ ያተራምሳል። ያችን ሴት በትዳር ላይ እንድትቆይ አያደርጋትም። አያችሁት? System ኡ ይሄ ነው። በቃ መናፍስታዊ አስተምህሮ ትዳር ላይ እንዲቆዩ ሰዎችን አለማድረግ ነው። መናፍስታዊ አስተምህሮ ሲኖር እነዛ ሰዎች በትዳር ውስጥ ቢገቡም እንዳይቆዩ ያደርጋቸዋል። ለምን? ተምራለቻ፣ ተምሮአላ። እዚህ የተነሳ በወንድ ላይ ሴት ባለስልጣን እንደሆነች ታውቃላችሁ ብላ ነበር ስታስተምር የሰማሁት። አስገራሚ ትምህርት ነው በአእምሮ ስትሰሙት። ግን የሚገርማችሁ የተጋቡትን ሰዎች ያተራምሳል። ድብልቅልቁን ነው የሚያወጣው። መጽሐፍ ቅዱሳችን ግን የሚለን ምንድን ነው? ባል በገዛ ስጋው ላይ ስልጣን የለውም። ስልጣን የማን ነው? የሚስቱ። ሚስት በገዛ ስጋዋ ላይ ስልጣን የላትም። ስልጣን የማን ነው? የባሏ። ልብ በሉ። አሁን ስለ ባልና ሚስት እንጂ ስለተለያየ ስለ ወንድምና እህት ሴትና ወንድ አይደለም። ልብ በሉ። የተጋቡትን ነው እያለ ያለው፣ ያልተጋቡትን አይደለም። ብዙ ሴቶች አሉ፣ ብዙ ወንዶች አሉ። አሁን ብድግ ብላ ስልጣን በአንተ ላይ ስልጣን የኔ ነው ማለት አይቻልም። የተጋቡትን ነው። ጋብቻ ክቡር ነው ብለው የተሳሰሩትን ነው። ታውቃላችሁ፣ እንደ እግዚአብሔር ቃል የተጋቡትን ነው ስልጣን share የሚደራረጉት እንጂ አሁን ለውጪ ላለው ለሌላው አይደለም ማለት ነው። ስለዚህ አንዲት ሚስት በሌላኛው ሰው ሴት ባል ላይ ሄዳ ባለስልጣን ልሁን አትልም። በባሏ ላይ ነው የተባለው። ልብ በሉ። አንድ ባል ብድግ ብሎ ሄዶ በሰው ሚስት ላይ ሄጄ ባለስልጣን ልሁን ማለት አይችልም። በሚስቱ ላይ ነው የተባለው። ይህንን ነው እያየን የምንሄደው። ክብር ለኢየሱስ ይሁን። ስለዚህ ምንድን ነው ስልጣን በእሷ ላይ የላትም። ስልጣን የማን ነው? የእሱ ነው። በእሷም ላይ የለም ይለና ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜ ካልሆነ በቀር እርስ በርሳችሁ አትከላከሉ፣ ራሳችሁን ስለ አለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ ይላል። ልብ በሉ። አሁን ለጸሎት ትጉ ካለ በኋላ ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ፣ አሁን አንድ ባል field ቢሄድ ተስማምታችሁ አይደለም የሚለው፣ ተስማምታችሁ አንዲት ሚስት ወደ ስራ ልትሄድ ብትል ተስማምተው ሁለቱ አምነውበት፣ ልብ በሉ፣ በጸሎት አምነውበት ተስማምተው ሂድ ተብሎ በጸሎት ሸኝታው፣ ልብ በሉ፣ ይሄ ነው የሚለው እንጂ ሳይስማሙ ብድግ ብሎ ቢሄድ አይደለም። እሱ ምን ይላል እዚህ ላይ? ተስማምታችሁ። ለምን? ሰይጣን በመካከል እንዳይገባ፣ ሰይጣን በመካከል እንዳይገባ፣ ገብቶ እንዳይበርዛችሁ፣ ትዳሩን ትርምስ ውስጥ ሌላ ጦርነት እንዳያደርገው። ስለዚህ ለጸሎት ትተጉ ዘንድ እየተጋችሁ በጸሎት ተስማምታችሁ ይላል። ለጊዜው ታዲያ ለምንድን ነው ለጊዜው? ለዘላለም አይደለም የሚለያት አይደለ? እንደ ስራ ቢኬድ አሁን ለዘላለም ነው እንዴ ማዘር? አይደለም፣ ለጊዜው ነው አይደለ? ምን ተብሎ ነው ግን? ተስማምተው አይደለም? ተስማምተው በምን? በጸሎት፣ በጸሎት ተስማምተው። ከዚህ የተነሳ ለጊዜው ይላል። ለጊዜው፣ ልብ በሉ፣ ለጊዜው መልሰው ይገናኛሉ። ጥብቅ የሆነ ነገርን ማስመር አለብን። ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ስለዚህ ያ ያንን አይከልክለው። እንዳትሄድ የሚለው አይደለም መሆን ያለበት። እንዳትሄጂ የሚል ተስማምታችሁ ይላል። እሺ፣ ከዛስ በኋላ ራሳችሁን ስለ አለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ። ተመልከቱ። አሁን ራሳችሁን ስለ መግዛት ሰይጣን እንዳይፈትናችሁ ርቀታችሁ የረዥም ጊዜ እንዳይሆን፣ የዓመታቶች እንዳይሆን አብራችሁ ሁኑ። መልሳችሁ ከእንደገና አብራችሁ ሁኑ ይላል። ክብር ለኢየሱስ ይሁን። ዳሩ ግን ይህን እንደ ፍቃድ እላለሁ። አሁን ደግሞ ወረደ ቁጥር 6 ላይ እንደ ፍቃድ የሚላት ነገር አለች። ዳሩ ግን ይህን እንደ ፍቃድ እላለሁ እንጂ እንደ ትእዛዝ አይደለም፣ ሰው ሁሉ እንደ እኔ ሊሆን እወዳለሁና። ጳውሎስ ምን የሆነ ነው? አላገባም፣ ግን በጸጋ ውስጥ የተከለለ ነው። ዓለምን በጸጋ አሸንፎ የሚያልፍ ነው። አሁን ኃጢአት ነው። በቃ ዝሙት በሉት፣ ማመንዘር በሉት፣ ሌብነት በሉት፣ ውሸት በሉት፣ ምንድን ነው አጠቃላይ ኃጢአት አይደለ? ኃጢአት። ስለዚህ ኃጢአትን ማሸነፍ የሚቻለው በምንድን ነው? በጸጋ። አሁን ከጸጋ ስንጎድል ነው በኃጢአት የምንሸነፈው። ሰው ልብ በሉ፣ ከጸጋ ሲጎድል ሰው በኃጢአት ይሸነፋል። ስለዚህ ጸጋ ከጎደለብኝ እንደምሸነፍ ከገባኝ ቶሎ ብዬ በእግዚአብሔር እግር ስር ጸጋ መጠየቅ፣ በእምነት ወደ ጸጋው ዙፋኑ ቅረቡ ይላል የእግዚአብሔር ቃል። ሰው ሁሉ እንደ እኔ ሊሆን እወዳለሁና፣ ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው። አንዱ እንደዚህ፣ ሁለተኛውም እንደዛ። ስለዚህ እንደ እኔ ሊሆኑ እወድ ነበረ፣ ግን ከእግዚአብሔር የጸጋ ስጦታ የበዛለት ሰው ነው እንደኔ መሆን የሚችለው። አያችሁት? አሁን ብድግ ብሎ አንድ ጊዜ ትዝ ይለኛል፣ አንድ ወንድም እኔ እንደ ጳውሎስ ነው መሆን የምፈልገው አለ። አሁን በቃ እንደ ጳውሎስ ነው መሆን የምፈልገው፣ እንደ ጳውሎስ ሰብኬ እንደ ጳውሎስ ምናምን። እኔ በጣም ትኩረት አድርጌ ብዙ ቃሉን በጣም ስለማነብ ስለነበረ ጳውሎስ እኮ ጸጋ እንደበዛለት ነው የሚናገረው። እንደኔ ብትሆኑ እወድ ነበረ፣ ነገር ግን እንደኔ ለመሆን የእግዚአብሔር ጸጋ ሊበዛላችሁ ይገባል ብሎ እኮ አስቀምጦታል ብዬ ስል አይ እኔ እንደ ጳውሎስ ነው አለ። ከጥቂት ጊዜ በኋላ ትንሽ በቃ ያልሆነ ነገር ውስጥ ገባ ማለት ነው። ያልሆነ ነገር ውስጥ ከወራት በኋላ ማለት ነው። አያችሁ ሰዎች አንዳንድ ጊዜ ስሜታዊ ናቸው። ጳውሎስን ሲያዩ እኔ እንደ ጳውሎስ ይላል። የሆነ ሰባኪ ሲያዩ እንደዚህኛው ሰባኪ፣ የሆነ ነብይ ሲያዩ እንደዚህኛው just አለ እኮ ታውቃላችሁ። መሆን መመኘት ይቻላል፣ ግን እዛ ውስጥ ያንን ሰው እንደዛ ያደረገው ጸጋው ነው። ያንን ሰው ቁመናውን እግዚአብሔርን እንዲመስል ያደረገው ጸጋው ነው፣ ሌላ አይደለም። ስለዚህ አሁን ይሄ ግለሰብ ገና ገና ዳዴ እያለ ሄደና ተነከረበት ተነከረበት። ከዛ በኋላ እንዴት ይውጣ? በዛው ሸሸ፣ ጠፋ። ያ እንደ ጳውሎስ ሰባኪ ለመሆን የፈለገው ማለት ነው።
እንደሱ መሆን እፈልጋለሁ፣ እንደሱ ነው የምሆነው፣ በቃ እኔ አላገባም አለ። አላገባም ብሎ እኮ አያችሁት፣ ይሄ አለ። አንዱ ደግሞ ልክ እንደዚህ ሴተኛ አዳሪ የሚባል ቦታ ቆርቆሮ ሰፈር ይሉታል። ስሙ ራሱ ቆርቆሮ ሰፈር ነው የሚባለው። እዛ ካካታ አለ፣ ዱላም አለ፣ የሚረጭም ውሃ አለ። ላያቸው ላይ ሊያለብሷቸው ሁሉ ይችላሉ። በዛ የሚያልፍ ተሳድቦ ከወጣ ወይ ደግሞ የሆነ ነገር አድርጎ ከወጣ ይረጭበታል። አረቄው ምኑ ምኑ አለ። አይ እነዚህን ነው ማዳን ያለብኝ። ገና ደህንነት ተምሮ ውሃ ጥምቀት እንደተጠመቀ እነዚህን ነው ማዳን ያለብኝ፣ ለነሱ ነው ጌታ የላከኝ አለ። ቆይ ኧረ ትንሽ ጠንክር፣ ትንሽ ስለ ጸጋው ይግባህ። ጸጋ ነው የሚያድንህ፣ ጸጋ ነው የሚያኖርህ፣ ጸጋ ነው ይሄንን ውስጥ No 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 አትመስክር የሚል ጸጋ የለም አለ። ገባ አንድ ሁለት ሲመላለስ ቆየና በዛው እዛው ቀረ። እዛው ቆርቆሮ ሰፈር ቀረ። እዛው ሴተኛ አዳሪ ሰፈር እዛው ቀረ ማለት ነው። እና ምንድን ነው አንዳንድ ጊዜ ታውቃላችሁ እንደ በሰለ ሰው ቁጭ ብሎ ማሰላሰል ጥሩ ነው። ማሰብ ጥሩ ነው። ያዋጣል አያዋጣም ማለት እኮ ጥሩ ነው። ብዙ ጊዜ ነጋዴ ታውቃላችሁ ያዋጣል አያዋጣም በጣም እንደ ነጋዴ ብልጥ የለም አይደለ እንዴ? አይቶ ያዋጣል አያዋጣም እቃውን ገና ሳይመጣ ገምቶ ጨርሶታል። ልክ እንደዛ ብልህ መሆን ነው። እና እዚህ ጋር ምን ይለናል? እንደኔ ብትሆኑ እወድ ነበር፣ ደስ ይለኛል። ግን በጸጋ ነው እንደኔ ለመሆን ምኞት አይደለም እንደኔ የሚያደርጋቸው ጸጋ ነው። ስለዚህ አለና ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው፣ አንዱ እንደዚህ አንዱ እንደዛኛው ይልና ቁጥር 8 ላይ ላላገቡና ለመበለቶች ግን እላለሁ። መበለት ምንድን ነው? አይደለም። መበለት ባልቴት ነው። ትልቅ ሰው ባልቴት ነው ትልቅ ሰው። መበለት ወይ ባል የሞተባት አግብታ ልጅ ወልዳ ወይ ባሏ የሞተ ወይ ባሏ በሆነ ምክንያት የተለያየች መበለት ትባላለች። ባልቴት ትልቅ ሰው ነው። ያዥ እሺ፣ በደንብ አሁን ክብር ለኢየሱስ ይሁን። ላላገቡና ለመበለቶች ግን እላለሁ። ላላገቡና ለመበለቶች፣ አሁን ያላገቡ አሉ፣ ወንድም ሴትም አለ፣ መበለቶች አሉ። እሺ እንዲህ እላለሁ አለ፣ እንደኔ ቢኖሩ ለእነርሱ መልካም ነው። እንደማ እንደኔ ቢኖሩ መልካም ነው ይልና ግን ከላይ ገልጾታል እኮ ጸጋ ያስፈልጋል። ጸጋ ያስፈልጋል። ጸጋ መጠየቅ በጣም ተግቶ ጸጋ መጠየቅ አስፈላጊ ነው። ስለዚህ ለእነርሱ መልካም ነው። ነገር ግን አለ ቁጥር 9፣ ነገር ግን በምኞት ከመቃጠል መጋባት ይሻላልና ለራሳቸውን መግዛት ባይችሉ ያግቡ። ራሳቸውን መግዛት ካልቻሉ፣ አያችሁ፣ ራሱን የሚገዛ ከተማን ከሚገዛ ይበልጣል። ታውቃላችሁ፣ ከተማን ማስተዳደር simple ነው። ራስን መግዛት እንደ መግዛት ከባድ ነገር የለም። ከዚህ የተነሳ አሁን ለእነዚህ ምክር አለኝ አለ ጳውሎስ። አሁን ለቆሮንቶስ ለተጻፈለት ጽሕፈት ነው። ታውቃላችሁ፣ በቆሮንቶስ ቤተክርስቲያን ብዙ ትርምስ፣ ብዙ ነገር ስላለ የመበለቶች ጉዳይ መጥቶለታል። ያላገቡ ወጣቶች ጉዳይ መጥቶለታል። ከእንደገና ተጋብተውም ላሉ ጉዳዮች መጥቶለታል። አሁን ለእያንዳንዱ መልስ እየሰጠ ነው በቤተ ክርስቲያን ውስጥ። ስለዚህ ነገር ግን በምኞት ከመቃጠል መጋባት ይሻላልና ለራሳቸውን መግዛት ባይችሉ ያግቡ። ያግቡ። አያችሁት? ያግቡ። ራሳቸውን መግዛት አሁን ራሳቸውን የማይገዙ ጸጋ ሳይበዛላቸው አላገባም እባክህ አላገባም እባክሽ በሚለው ቢሄዱ ኃጢአት ውስጥ ይወድቃሉ። ኃጢአት ውስጥ ይወድቁና ከዛ በኋላ ሽሽት የበለጠ ከተቀበሉት እውነት መራቅ ይጀምራሉ። ስለዚህ እንዳይርቁ ነገሮችን እያስታረቀ እየሄደ ነበረ ጳውሎስ እያረማቸው። ቁጥር 10 እና 11ን እሱን ብቻ ተናግሬ ልጨርስላችሁ። ክብር ለኢየሱስ ይሁን። ሚስት ከባሏ አትለይ። አሁን ደግሞ አያችሁት፣ ሚስት ከባሏ አትለይ፣ ብትለይ ግን ሳታገባ ትኑር። መለየት ስላችሁ ቅድም የተዘረዘረው አይደለም። ይሄ በስራ ጉዳይ ፈቅደው በጸሎት የተባለውን አይደለም። እዚህ ጋር መለያየት የሚባል ነገር ይሄ አፋቺዎች አሉ። እዚህ ክፍል አገልጋይ ነን የሚሉም ያፋቷል። አገልጋይ ናቸው፣ ያፋታሉ፣ ያለያያሉ። ማለያየት ነው። አሁን እኛም ዘመን ላይ አለ እንደ ጉድ። እንደውም አንዱ ሲል የሰማሁት ምንድነው፣ ነቢያቶቹ የፓስተሮቹን ሚስት ያስኮበልላሉ አለ።
የፓስተሮቹ የነቢያቶቹ ሚስት ደግሞ ዘማሪዎቹ ያስኮበልላሉ አለ። የዘማሪዎቹን ደግሞ ፓስተሮቹ ያስኮበልላሉ አሉ። አሁን ሁሉ አስኮብላይ ሆኗል ማለት ነው። አያችሁት? ይመጡና የአገልጋዩ የፓስተሩ ሚስት ከሆኑ አንዱ ነብይ ወይ ደግሞ አንዱ ዘማሪ ይመጣና ለምን ውጭ ሀገር ወጥተሽ ለምን አሰሪም just ምናምን ማስኮብለል ነው የመጀመሪያ። ያለ ፍቃድ ይለያያሉ። በቃ ልንለወጥ ነው፣ ሳይፈቀድ ትሄዳለች። ከዛ በኋላ እዚህ ሌላ አግብቶ ይጠብቃል። እሱን ደግሞ በዚህ በኩል ምን እሷ እዛ ሄዳ just አንዴ እንደዚህ ተራርቆ ኑሮማ ዲ ምናምን ይባላል። ሌላ ያገባል ወይ ደግሞ ዘማዊ ሆኖ ቁጭ ይላል። አያችሁት? እንዲህ ነው። ቀስ ብለው system አለው። ፊት ለፊት አታግቡ፣ ፊት ለፊት ተለያዩ አይደለም የሚሉት። እንደዛ አይደለም የሚሉት፣ በ system ነው። በቃ ልትነቁባቸው በማትችሉበት መንገድ። ክብር ለኢየሱስ ይሁን። ሰው ልክ ሲያገባ ሚስቱን ማክበር አለበት፣ ባሏን ማክበር አለባት። እንደዛ ነው እንግዲህ እኔ እንደተማርኩት ወንጌል እንዳስተማረኝ ማለት ነው። ከወንጌል ውስጥ እንዳየሁት የእግዚአብሔር ቃል እንዳስተማረኝ። ከዚህ ውጪ ሌላ የለንም። ሌላ የምንለው በትንቢት የምናጋባውም ሰው የለም፣ በትንቢት የምናለያየውም ሰው የለም። እንደ እግዚአብሔር ቃል ግን ቅድም እንደነገርኳችሁ ነው ጋብቻ። ክብር ለሱ ይሁን። እግዚአብሔር ትልቅ አምላክ ነው። ሚስት ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር፣ ወይም ከባሏ ትታረቅ። ባል ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ፣ እኔ ግን አላዝም ጌታ እንጂ ይላል። አሁን ስንት ነገር አነሳ። ያላገቡትን አነሳ፣ የተጋቡትን አነሳ፣ አይደለ እንዴ? መበለቶችን አነሳ አይደለ? እነዚህን ነገሮች ያነሳበት ጉዳይ ለምንድን ነው? በቆሮንቶስ ላይ ያሉ አማኞች ተወዛግበው ውዝግብ ተፈጥሮባቸው ለጳውሎስ ደብዳቤ ጽፈው ሰጡት። ይህንን ይሄ ጉዳይ አወዛግቦናል፣ እኛ እንዴት እንደምንሆን ግራ ገብቶናል። በቃ ምን ማግባት ጥሩ ይሁን ጥሩ አይሁን ግራ ገባን። ከሚስት ጋር መቀጠል አለመቀጠል፣ መፋታት አለመፋታት፣ ጥሩ ይሁን ጥሩ አይሁን ግራ ገባን። ምንድን ነው ሚስጥሩ አሉት። ለምን? በአገልጋዮቹ ዘንድ የሚደረገው ነገር ግራ የሚያጋባ ስለነበረ፣ ስለዚህ ግራ እንዳትጋቡ የሚለውን ብዬ ነው አሁን ይህን ትምህርት እያስተማርኩ ያለሁት። አሁን ባለንበት ዘመን አገልጋዩ ፈታ እንትን አለ ሌላ አገባ ምናምን ስትባል ግራ እንዳትጋቡ። እዚህ ቆሮንቶስ ላይ ልክ እንደዚህ የተፈጠረበት ዘመን ስለነበረ፣ ስለዚህ ከእውነት እንደራቁ ታገኟቸዋላችሁ። ስለዚህ የተለያዩ ካሉ እንዲታረቁ እንጠይቃለን። እንደዛ ነው እኔ ሰዎችን ሲቀርቡ የምናገረው፣ እንዲታረቁ ሀሳብ አቀርባለሁ። ስጋ የለበሰች እባብ ነች ይሉሃል ግማሹ ላለመታረቅ ሲፈልጉ፣ በቁሟ ያለች ጋኔን ነች ይላሉ። በቃ ከዚህ የተነሳ በቃ ሰዎቹ ፍላጎት ስለሌላቸው ግን ምንድነው እየሆኑ ያሉት እነዛ ግለሰቦች ሲያመነዝሩ እናያቸዋለን። እያመነዘሩ አሉ። ይህንን ስል ዝም ብዬ እንዳይደለ ሊገባችሁ ይገባል። በግልጽነት እያመነዘሩ አሉ፣ እየዘሙቱ አሉ። ለምንድን ነው? አንደኛ ከእግዚአብሔር ጸጋ ርቀዋል። ከእግዚአብሔር ጸጋ ርቆ ከኃጢአት ማምለጥ ወይ ደግሞ ከኃጢአት መራቅ፣ ኃጢአትን አሸንፎ መኖር አይቻልም ማለት ነው። ክብር ለኢየሱስ ይሁን። ሰላም ናችሁ? ግን ጠቃሚነት ስላለው እኮ ነው። ቁጭ ብላችሁ እስቲ አንብቡትና ተወያዩበት ይህን ክፍል። እስቲ ቁጭ ብላችሁ በቤታችሁ አንብቡትና ይህን ክፍል፣ ይህ ምዕራፍ 7 እስቲ ተወያዩበት። እስቲ ቁጭ ብላችሁ ሌላም ሰው ጋብዛችሁ፣ የተጋቡትንም ያላገቡትንም ጋብዛችሁ፣ አንዳንዴ አለ አይደለ የሆነ የበዓል ጊዜ፣ በዓል የሚኖርበት ጊዜ፣ እንደዛ አይነት ላይ በዓል የሚኖርበት ጊዜ ሰብሰብ ብላችሁ ይህንን ነገር አንሱ። መብላት ብቻ አይደለም፣ እየበላችሁ እያላችሁ ይህን አንሱ። የሚሸሸውን ታገኛላችሁ። ግማሹ በቃ ፊቱ ሁሉ ሲቆጣ ታያላችሁ። ስለዚህ እንደዛ ነውና ክብር ለኢየሱስ ይሁን። ዘመናችሁን ክርስቶስ ኢየሱስ ይባረክ።